ሰላም አሌይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝዝት ይበል። ያው እንግዲህ አሁንም ትናንት ሀይሚና በነ ብሩኬ ነው እንግዲህ አሁንም ዛሬም የመጣሁት። እንግዲህ ሀይሚ ያው ትናንት በለቅሶ ነው ሙሉ ቪዲዮውን የጨረሰችው። ከእኔ ቆሽሻለሁ፣ ላንተ አልገባህም ምናምን እያለች ነው። እሱ ከጓደኛህ ከሆነ ከቅርብ ጓደኛህ ነው፣ እሱ ከመንገሩ በፊት እሱ ያቅም ብዬ ነበር፣ አውቆብኛል ሚስጥሩን እሱ ከመንገሩ በፊት እኔ ያው እንደሰማችሁ ነው፣ መደጋገም አያስፈልግም። እኔ ልንገርህ ሳይህ ግን ፈራሁ ብላ ነው ቪዲዮ በለቅሶ ያለቀው። እንግዲህ ጓደኛው ግማሹ የሙቤን ፎቶ አንዳንድ ቦታዎች ላይ፣ ግማሹ ደግሞ ምስሉ የማይታይ ዝም ብለው ቁመት ብቻ ሲያደርጉ social media ው ታውቃላችሁ፣ ያለ ወሬ እንቸኩላለን ሳናረጋግጥ። እንግዲህ ዛሬ ሙቤን ያለ የጠረጠረው ሰው የለም። ሙቤ ግን በራሱ ቻናል ሚስጥረኛው ሙቤ መሆኑ በቃ ሙቤ አልኩኝ፣ ሀሰን ይቅርታ ይቅርታ፣ ሙቤ የሰው ሀሰን እንግዲህ ሚስጥረኛው ሀሰን ነው። ሀሜ የተጨነቀችበት የሚያስፈራራ ሰውዬ ሀሰን ነው። እንግዲህ ነገሩ ከ3 ወር በፊት ነው ያለው። እንግዲህ ሀሰን እንደተናገረው ከሆነ እሱ ሚስጥር እኔ ከነገርኩት ብሩኬና ሀሚን መቼም አታያቸውም፣ አብረው አይቀርቡም እስከ መጨረሻው ብሏል። እሷ ከነገረችው ንገሪው እያለ ነው። ልመና ነው የያዘው፣ ንገሪው። እሷ ከነገረችው ቪዲዮ እንኳ አብረው ባይቀርቡ ትንሽ ትንሽ አልፎ አልፎ ሊገናኙ ይችላሉ፣ ግን ቪዲዮ አብረው እንደ ድሮ አይቀርቡም ብሏል። እንግዲህ እውነቱ ከእሱ አይበልጥም። እኔ እንግዲህ እህቶቼ ግራ ያገባኝ ይሄን ያህል ምን አይነት ጥፋት ብታጠፋ ነው? ወይ የዛኔ በጠፋችበት ሳምንት ሩታና አብርሽ በጠፉበት ጊዜ በጠፋይ ጊዜ 3 ቀን ታሚያለሁ ብላለች። ተደፍራለች እንዳንል ከዛ ወዲህ ታይፎይድ ይዟት አሁን በቅርቡ ተመርምራ ታይፎይድ ነው ተብላለች። አርግዛ ተደፍራ እንዳይባል እንዲህ ምን አይነት ሚስጥር ነው? ወይስ ለብሩክ ፍቅረኛ ሁለት interview ሁሉ ፍቅረኛ እንደሌላ እናያወራችሁ ወስደብቀዋለች። እንግዲህ ፍቅረኛ እንዳላት ደብቀው አሁን ዋሽቼ ዋሽቼ አሁን እንዴት ልንገረው ብላ ፈርታ ነው። ፍቅረኛ ደግሞ መኖሯን አሁን ከነገረችው ሊሸሻት ይችላል። አዎ ይሄ ልክ ነው። ፍቅረኛ ካላት እንደዚህ ከዛም ከዚህም ለሷ ብሎ እያሰበ ከማንም እየተጋጨ ለማትሆነው ሴት አብረው ለማትሆነው ህይወቱ ለማትሆነው ሴት አዎ አብሮ አይኖርም ከሰማ፣ ይሄ እርግጠኛ ነን። ግን ይሄን ያህል የሚያስፈራ አሁን ራሱ ሀሰን ሲናገር እህቶቼ በጣም ያስፈራል። እሷም ከነገርኩ አጣሃለሁ ነው አጣዋለሁ ነው በቃ ራሱ እሷ ሲጀመር ዩቲዩብ እንደማሰራ ተናግራለች። አልሰራም ካሁን በላይ ብላ ነው ትናንት ለሱም ካሜራ እንትን ብለህ እንዳጠራይ ብላ ነው ለብሩክ የተለያዩት አልሰራም ብላ ተናግራለች። ይሄን ያህል ምን አይነት ወንጀል ብትሰራ ነው ይሄን ያህል የሚያስፈራችሁ? አንድ እኔ አላቅም እህቶቼ፣ እኔ ግራ ገባኝ። መቼም የሰው ልጅ የሚያስፈራው እርግዝና ነው። የሴት ልጅ የሚያስፈራው አንገት የሚያስደፋው እርግዝና ነው። ጠይብ እኔ እኮ አሁን እኔ እንጃ እህቶቼ፣ እኔ ተምታቶብኛል። ምን አይነት ለማውራትም እኮ እኛ ራሱ እንዳለ ሚዲያ audience ኦች ተምታቶባቸዋል። ምን አይነት ችግር ነው ይሄ? ግማሹ ደግሞ እኔ ቢጠው ደንቆሮ prank ነው እያለ ነው። አልፈርድም፣ ተምታቶባቸዋል። እንዴት prank በእንደዚህ አይነት ይቀለዳል? Prank ደግሞ ከተሰራ ሀሚ ለ prank አበደን አታለቅስም። እንኳን ለ prank ብሩኬ ጋር ባለፈው በ prank ኡ የተነሳ ከመስቀል በፊት ሲጣሉ እንኳ ጀግና አንድ ቀን እንባዋን ሳታወጣ ነው የተወጣችው ያን ሁሉ ጉድ። አሁን ሀሚ እንደዚህ ስቅስቅ ብላ ለ prank አታለቅስም። ምን እኔ እንግዲህ እህቶቼ እኔ ሴት ነሽ እንዴት እንዴት ያለሽ ልትሉ ትችላላችሁ። እኔ አንድና አንድ ወይ አርግዛለች ታይፎይድ የተባለው ወይ ተደብቆ ታይፎይድ ተብሎ ነው ለብሩክ፣ ወይ ዶክተሮቹ እንዳይናገሩ ደባብቃለች። አንድ በሉ በጣም ያሳፍራል ሴት ልጅ። ሁለተኛ ፍቅረኛ አላት ደብቀዋለች። የሚያሳጣት ይሄ ነው። ሶስተኛ አላቅም። ሶስተኛውን እኔ ምን እንደምል አላቅም። እህቶቼ እናንተ መልስ ስጡበት። ከሁለቱ እኛ ሴቶች የሚያስደነግጠን ነገር አንድ እርግዝና ነው፣ ሁለተኛ ፍቅረኛ ነው። ለምን ፍቅረኛ አያስደነግጥም ልትሉ ትችላላችሁ። ስለደበቀችው የለኝም ብላ አመታቸው ሊሆን ነው። የለኝም ብላል። የመጀመሪያ ሲተዋውቁ ነው የጠየቃት። የለኝም ብላ ስለዋሸች ውሸት ያሳፍራ። አሁን መልሳ ቆይቶ ቆይቶ ለማን ነው ለሀሰን ተናግራ ለሱ ደብቃ እንዴ? ሀሰን እኮ ከ3 ወር በፊት ነው የሚያወቅኩታል። ይሄን ጉድ ግን ከሰማ እንደሚሽ ሀሰን ራሱ እርግጠኛ ሆኗል እንደሚርቃት። ይሄ ከተሰማ የመጨረሻ ማስጠንቀቂያ ዛሬ ካልነገርሽው ነግረዋለሁ ብሏታል። ግን አታዩም ብሩኬን ብሏታል። ሀሚ እንግዲህ ተናገሪ። ይህን ያህል የሰው ነፍስ ገለሽ አልቀበርሽም። ፍቅረኛም ደግሞ ችግር የለም ወይ ፍቅረኛ ተብዬው ብሩክ ጋር ሲያይሽ መጥቶ ወይ አቁሚ ብሎሽ ወይ የምትወጂ ይሆናል። እኔ አላቅም። እኔ እህቶቼ እኔ እንጃ ግራ ገብቶኛል። አሰን ደግሞ በጣም ተሳስተሃል። ካንተ ከሙቤ ውጭ ይሄ ነገር መውጣት የለበትም ነበር። እናንተ ማለት በቪዲዮ እንኳ ባትወጡ ሁለቱን ያዛርጋችሁ መጀመሪያ ለብሩኬ ታማክሩታላችሁ፣ ትነግረዋለህ። ብሩኬ ደግሞ እንትን እንዳይ ደግሞ ለሀሚ ቀስ ብላችሁ በውስጥ መጨረስ ነበረብህ ሀሰን። ወይ ከወጣህ አይቀር ሀቁን ተናግረህ ተመልካቹም እንደዚህ የተጨነቀላትም ሰው ትናንት ስታለቅስ ሁሉም አዝኖላታል። በጣም እኔ ራሱ አሳዝናኛለች። የሚወዱት መለየት ልክ ናት። ራስ ህይወትም ያሳጣል። በጣም ህይወት ያሳጣ እህቶቼ፣ የደረሰበት ነው የሚያውቀው። አንድ ሰው ይሄ ተላምዳችሁ ተዋዳችሁ በራሳችሁ ጥፋት በዋሻችሁት ውሸት መራቅ ህይወትንም ያሳጣል። ደስተኛ አትሆኑም። እውነቷን ሚዲያም ካለ ብሩኬ መቅረብ አትችልም። ይደብራታልም፣ ውስጧም ደስተኛ አትሆንም። በጣም ከባድ ነው። ብሩኬ ማለት ሁሉ ነገሯ ነው። እናቷም አባቷም ከወንድሞቿ ይበልጥ የሚከራከርላት ልጅ፣ የሚንከባከብላት ልጅ፣ የሚያስብላት ልጅ። Prank በተደረቀ እኮ ቁጥር በሀይሚ ከመጣችሁ ነፍሴን እሰጣለሁ የሚል ልጅ ነው። እንደ አይነቱ እንዳለ ነፍሴን እሰጣለሁ እያለ የሚከራከር ልጅ ነው ብሩኬ ማለት። ይሄን ሊማጣት ደግሞ እኔ እንጃ በጣም ይከብዳል። አልፈርድባትም እውነት እኔ እንጃ ሀይሚዬ የምናካሽ ምነው በጊዜው ልክ ይሄ ነገር ያረግሽው ወዳው ብነክሪው በትኩሱ እስካሁን ትወጩ ነበር። ግን ተደብቆ ተደብቆ እንደዚህ አይነት ነገር ከተላመርሽው እያፈቀርሽው ከመጣሽ በኋላ ሁለት ሶስት ጊዜ interview ከተደራረጋችሁ በኋላ ያ ሁሉ በሆድሽ አምቀሽ እኔ እንጃ ብሩኬ አይጎዳም። ቢወድሽም ለጊዜው ሊጎዳ ይችላል። ወንድ ልጅ ነው፣ ሌላ ሴት ይይዛል። ደግሞ የሚያናደው ብሩኬ ተናግሮ እኔ ሰው አላምንም ሴትም ወንድም ተጎድቻለሁ በሞኝነቴ ብሎ አውርቶሻ ሁሉ ነገር። እንደገና አንቺ ያልጠበቅሽው እንደ እናቴ ናት፣ እንደ ወንድሞቼ ናት፣ እሷማ በህይወቴ እሷን ማጣት ለእኔ ከባድ ነው ምናምን ብሏ በ prank ኡ ጊዜ ያስታውሳችኋል። የተጣሉ ጊዜ ሁሌ ነገሬና ብሎሽ እንደገና አንቺን ብሩኬን ይሄን ነገር ስታረጊ እኔ እንጃ ራስም ያስጠፋል እንኳን ማልቀስ በጣም ከባድ ነው። አልፈርድብሽም ሀሚዬ።